ለሚቀጥሉት 50 እና 55 ዓመታት ኢትዮጵያ ሊያስተናግድ፣ ሊያስተናብር፣ ሊገዛ የሚችል የፍልስፍና እኛም ኖር አልኖርን የብልጽግና ፍልስፍና ነው። ከዚያ ውጭ ያለው 6 ወርም አያሻግርም የሚለው የክቡር ጠቅላይ ሚኒስትሩ ንግግር እንደ ቅስቀሳ ሊወሰድ አይችልም።
አይችልም። ለምን መሰለህ? ለኢትዮጵያ የሚበጃትን ሀሳብ አፍልቀናል። ብልጽግና በመሆናቸው ይሁን የኢትዮጵያ ጠቅላይ ሚኒስትር በመሆናቸው በሰራህበት ወቅት እኮ ጥሩ አሻራ ጥለህ ማለፍ ያስፈልጋል። ይህንን አሻራ ይህንን መልካም ነገር ለሀገሬ አበርክቻለሁ ብሎ መናገር የሚመጣውን ፓርቲ ይዞት እንዲሄድ ጠቃሚ ነው ብለን እናምናለን ነው። ኢትዮጵያን ሊያሻግራት ብቻ ሳይሆን ሊያበለጽጋት ከመሰረቷ ከችግሮቿ ውስጥ እያወጣ እሴቶቿን እያጎላ እንድትጠቀምበት ሊያደርግ የሚችል እነሆ ይሄንን ነገር አበርክተናል። ስለዚህ ተቃዋሚዎችም ቢሆን ኢትዮጵያውያን ናቸው፣ የኢትዮጵያ ልጆች ናቸው፣ ሊጠቀሙበት ይችላሉ። ሊያሻሽሉት እዛ ውስጥ ሊያዳብሩት የሚችሉት ነገር እንደተጠበቀው ነው። ይህንን ማለት ከምርጫ ጋር የሚያያዝ አይደለም።
ሌላ ግን እርስዎ እንዳሉት አሁን እውነት ህዝቡ impressed ሆኗል ወይ? በእርግጥ እንግዲህ እኛ የምንሰማው ስትታሙም እንደ ድሮ ኢህአዴግ ሀይገር እያቀረበ ቤት ለቤት እየቀሰቀሰ ነው ሰልፍ እያስወጣ የሚገኘው ብልጽግናም እየተባለ ይነገራልና ይህን ለሚሉ አካላት መልስ ይኖሩታል።
ሀይገር ሲጀመር ክልሎች ውስጥ የለም።
አዲስ አበባ ምሳሌው ነው፣ ገብቶኛል። ያው ነው።
ባስም ከሆነ ማለት ነው። በየቦታው እየተሰልፎ ከየሰፈሩ ከየቤቱ በሚዲያ አይታችሁታል እናንተም ከቤቱ ድረስ እየተሰለፈ ሳይደክመው ረዥም ጉዞን እየተጓዘ የሚሄድበት ሁኔታ አለና በእውነት ይሄን ያህል ህዝብ በእንደዚህ አይነት ቅስቀሳ ማውጣት ይቻላል በአሁኑ ሰዓት? ለእኔ ጥያቄ የሚሆንብኝ እሱ ነው። ይሄን ያህል ህዝብ በሚሊዮን የሚቆጠር አንድ አካባቢ ላይ እንደው push አድርገህ ሳይፈልግ በአሁኑ ሰዓት ኢትዮጵያ ውስጥ ማውጣት ይቻላል? አይቻልም እኮ በፍጹም አይቻልም። ከተቃወመህ በይፋ እንዴት እንደሚቃወምህ እያየ ነው። በተጠራጠረ ሰዓት ቅድም እንዳልከው ነው፣ ጥግ ይዞ አይንህን ላፈር ይልሃል። ደግሞ አንዳንድ ነገሮችን ደግሞ የበለጠ ሲረዳና ለመደገፍ ሲፈልግ እንዳየኸው ይወጣል። የተወሰነ አካባቢ ላይ push አድርገህ ለምነህም ይሁን በሌላ መንገድ እንዳልከው ባስ አቅርበህም እባካችሁን ውጡልኝ ብለህ 1,000 ሰው ምን ልታወጣ ትችላለህ? በሚሊዮኖች ግን ልታወጣ አትችልም። የኢትዮጵያ ሕዝብ ይዘትና ሁኔታም በዚህ ደረጃ የሚገመገም አይደለም በአሁኑ ሰዓት።
ሌላ ቀደም ሲል ወደ አነሱልኝ ጉዳይ ልመለስና እዚህ ሚሊኒየም አዳራሽ ላይ የተደረገው የገቢ ማሰባሰቢያ መድረክ አለና አሁን ቀደም ሲልም አንስቼልዎታለሁ። ሌሎች ተቃዋሚዎች ምንድን ነው የሚያነሱት? ለስብሰባ እንኳን ብንሻ ይህን የመሰለ አዳራሽ ቀርቶ የአንድ የቀበሌ አዳራሽ በማናገኝበት ሁኔታ ላይ ገዢው ፓርቲ ስልጣኑን ተጠቅሞ ይህን የመሰለ የገቢ ማሰባሰቢያ ከማድረግም በላይ ብዙ ነገሮች እያደረገ ነው የሚል ነገር ይነሳል። የሆነ ሆኖ ግን በዚህ ማዕቀፍ ውስጥም ተሆኖ ብልጽግና ፓርቲ እንደ ፓርቲ ይህን የመሰለ የገቢ ማሰባሰቢያ ስርዓት ዘረጋ። በእርግጥ ይህ ሁሉ ገቢ የተገኘው ብልጽግናን ደግፎ ይህንን መዋጮ ያዋጣው አካል በእርግጥ የብልጽግናን ፍልስፍና ገብቶት ለዲሞክራሲያዊ ስርዓት ግንባታ ጠቃሚ ሆኖ መጀመሪያ ብልጽግና ስለ ብልጽግና ምንነትና ማንነት ህብረተሰብ ውስጥ ርዕዮቱንና ተግባራዊ ስራ እንቅስቃሴውን አስርጾ ነው ማለት ይቻላል ወይ በሚል አንድ ይነሳል። በዚህ ጊዜ ውስጥ ይህ ስለማይሆን በሚል በሁለተኛ ደረጃ በግልጽ እንደታየውም እርስዎም ኮሚቴ የነበሩ የዚህ የገንዘብ ማሰባሰብ ሂደት ውስጥ አንዳንዶቹ እንደውም ለብልጽግና ሲሰጡ የነበረው ዞንና ወረዳዎች ናቸው። ዞንና ወረዳ ደግሞ የመንግስት መዋቅር ነውና የመንግስትን ገንዘብ እያነሱ ለፓርቲ መስጠት ከዚህኛው ኪስ ወደዚህ ይሄ ራሱ አንድ ትልቅ የሆነ ተጽዕኖና ለውጡ ያስፈለገንን ምክንያቶች እንደ መጣስ የሚቆጠር የቀድሞ ኢህአዴግም ሲያደርገው የነበረ ነው በሚልም ብዙ ወቀሳ እየተነሳ ነው። ምንድን ነው ሀሳቡ?
በቅድሚያ አዳራሹን በተመለከተና የተሰበሰበውን ገንዘብ በተመለከተ እንዳልከው ለሰልፍ አልለመንም እንጂ ገንዘብ ለምነናል እርዱን ብለን። ምክንያቱም ከፊታችን ምርጫ አለ። በዛ ላይ ደግሞ ቅድምም እንዳያስኩት በይዘቱም በቅርጹም ተቀይሮ እና ሪፎርም ሆኖ የመጣ ፓርቲ እንደመሆኑ በመጠን ርዕዮቱን አጠቃላይ ማስረጽ አለበት፣ ማስተዋወቅ አለበት። ብዙ ስራ ነው የሚጠብቀን። ይህንን በመንግስት በጀት መስራት ስለማይችል የራስ ፋይናንስ ያስፈልጋል። እንደ ኢህአዴግ የነበረን ገንዘብ ገና አልተከፋፈለም፣ ህወሓት ወደ ውህደቱ ስላልመጣ ማለት ነው። ይህ challenge ስላለብን ግዴታ ገንዘብ መፈለግ አለብን። ገንዘብ ደግሞ እንዴት fundraise ሊደረግና መዋጮ ሊሰበሰብ እንደሚችል የምርጫ ቦርድ አዋጅ ላይ በይፋ ተቀምጧል። ማንኛውም ፓርቲ ሊጠቀምበት ይችላል፣ ክልከላ የለውም። ስለዚህ አዳራሹንም መክፈል ያለብንን ነገሮች ከለመነው ነገር ላይ እየከፈልን፣ ስፖንሰር ያገኘንባቸውን ነገሮች ለምነን ስፖንሰር እንዲያደርጉን እያደረግን፣ እንግዲህ የጥረት ውጤት ነው። እኔ እስከማውቀው ድረስ ላመንክበት አላማ እስካመንክበት ድረስ
ብልጽግናም ባትሆኑ ይህን ታገኙት ነበር በጥረታችሁ።
እኔ በስራው ልክ ነው የሚታየው ብዬ አስባለሁ። በስራው ልክ፣ በሰራኸው በጣርከው ልክ ለማምን ይመልሳሉ የሚለውን የሰጪዎቹ ሀሳብና ውሳኔ ነው የኔ ሳየው መሆን ያለበት። ለማን የተሻለ ሊሰጡ ይችላሉ፣ ለእነሱ እንተው። ነገር ግን ጥረናል፣ በጣም ጥረናል። እውነቱን ለመናገር በዚች በአንድ ወር ውስጥ ያገኘነው ምላሽ ግን ከጠበቅነው በላይ ነው። ይሄ የሚመስለኝ እማምነው በለውጡ የተጀመሩት አካሄዶችን መደገፍ ነው። በብልጽግና ፓርቲ ውስጥ ነው ለውጡ ሲመራ የቆየው። የብልጽግና ፓርቲ አስተሳሰብ ዛሬ ሳይሆን በተሃድሶ ማግስት የጀመረ አስተሳሰብ ነው። የፖለቲካ አካሄዳችንን መቀየር አለብን፣ ፕሮግራማችንን መቀየር አለብን የሚሉ ክርክሮች አንስተን ስንነጋገርበት እስከዛ ድረስ ባለው እየተመራ ግን መቀየር እንዳለብን አስተሳሰቦቹን እያመጣን ወደ መቀመርና consolidate አድርገን ፓርቲ አድርገን እስከምናወጣው ድረስ የነበረ ነውና ይህንን ለውጥ እንግዲህ የነጋዴው ማህበረሰብ የተሻለ ነግጄ ሰርቼ ትርፋማ ሆኜ ተከብሬ ልሰራበት የሚችል ሀገር ይፈጥርልኛል የሚል እምነት ባያሳድር እያነሳ በ20 በ30 ሚሊዮን ሊሰጥህ አይችልም። ልታስገድድም አትችልም። እንደዚህ አይነት ነገር በምንም አይነት በአሁን በ21ኛው ክፍለ ዘመን ውስጥ አስገድደህ ወይ ታሰራታል እንጂ ወይ ደግሞ እንደ ከዚህ በፊቱ ሀገር ጥሎ ይወጣል እንጂ ልታስገድድ አትችልም። ይህ ሰው አስተሳሰብ በዛ ደረጃ አይደለም።
ወረዳዎቹና ዞኖች ውስጥ
Comment ም ሊያደርገን ሲፈልግ እና ሊተቸን ሲፈልግ እኮ ፊት ለፊት እኮ እየወጣ እንደውም ተገቢ ያልሆኑ መሪን እስከ መዋረድ ድረስ ስንት ነገር እየተነገረ ባለበት ይሄን ያህል በሚሊዮን እየከፈለ የተለየ ጫና ልትፈጥርበት እና ልታስከፍለው የምትችልበት ሁኔታ የለም። ዞኖችና ወረዳዎች ትላንትናም በነበረን interview ገልጸነዋል። ብዙ ሰዎች ናቸው በየዞኑ ውስጥ ዞኑ ኮሚቴ ያሰባሰበው ማህበረሰብ ክፍሎች ማለት ነው። በማይክሮ ከተደራጁት ሳይቀር ከ5,000 ከ6,000 ጀምሮ ያንን ሁሉ ሚሊኒየም አዳራሽ ላይ አምጥተን እንግለጸው ብንል እዛው ማደራችን ነው። ስለዚህ የመረጥነው አማራጭ ምንድነው? ጠቅለል አድርገን በዞኑ የተሰበሰበ አገላለጽ ላይ ግን ያልከውን አዎ አገላለጹ ችግር ነበረ።
አገላለጹ ላይ ችግር አለ ማለት የዚህ ዞን ማህበረሰብ ወይ መባል አለበታ።
አይተኝ ከሆነ ዞኑ ላይ አጠገቤ ከቆመው ሚሊኒየም ሆል ላይ ትንሽ እነጋገር ነበር ከነበረ ይሄ አገላለጽ ስህተት ነው።
አዎ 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 አዎ
ከዛም ጥዬ ሄጄ ከሚገልጹት
አዎ ዋጋ ያስከፍላል። በነገራችን ላይ አገላለጽ አዎ
ጋዜጠኞች ጋራ ለመናገር መድረኩን ከሚያስተዋውቁት ጋራ አርሙ የሚል መልእክት ጭምር ሰጥተናቸው ነበር። በዚህ ዞን የተሰበሰበ ነው መባል ያለበት እንጂ እንዴት አድርገን የመንግስት በጀት እቺ ትንሽ በጀት እኮ ምን ያህል ለውሃ እንደምትውል፣ ለደሞዝ፣ ለነዳጅ፣ ለምናምን እኮ ታውጃ ተመዝግባ የምትሰጥ ናት።
እንደሱ ነው። አዎ
ብድግ አድርገህ ለ sponsorship በሚሊየን 10 ሚሊየን 9 ሚሊየን ማህበረሰባችን ነው ያዋጣው። ለእነሱ ነው ምስጋናው መሄድ ያለበት እንጂ ለዞን መሄድ የለበትም። ለኮሚቴውም አይደለም። ኮሚቴውን እናመሰግናለን። ከሁሉ በላይ ከጎዶሎ ቆርሶ ለሰጠን ህዝብ ነው ምስጋናው የሚገባው እና ከመንግስት በጀት ጋር ምንም ግንኙነት የለውም።
እንግዲህ እንደዚህ ውጤታማ እንዲሆኑ በነገራችን ላይ ይህን ውጤታማነቱን ሌሎቹም እንዲላበሱ ሁሉም ዜጎች ይፈልጋሉ። እኔም ዜጋ ነኝ፣ ጋዜጠኛም ብሆን እፈልገዋለሁ። ስለዚህ ለዚህ ያበቁትን የዚህ ተቋም ሰራተኞች ማመስገንና የሚመጡትን መሪ የሚቀበሉበትን መንገድ ማመቻቸት ተገቢ ስለሚሆን ምስጋና ለነሱ። ከዚያ ደግሞ እርስዎ ወደሚሄዱበት ቦታ ደግሞ የሚጠብቁትን በየደረጃው የሚገኙ በየመዋቅሩ ያሉ ሰራተኞች ደግሞ መልካም የስራ ዘመን እንዲሆንላችሁ ለነዚህም ለነዛም የመጨረሻ አንድ ነገር ይበሏቸው።
ለገቢዎች ሚኒስቴር፣ ለጉምሩክ ሰራተኞች፣ አመራሮች እንዲሁም ደግሞ ለብሔራዊ ሎተሪ አመራርና ሰራተኞች ሁሉንም አንድ ወር ከ4 ወር አንድ አመት ከ4 ወር አብረን ቆይተናል።
በቆየንባቸው ጊዜዎች ብዙ የሪፎርም ስራዎች ነው የሰራነው፣ ጥረት ያደረግነው። የሰጠውትን አመራር ተቀብለው በቅንነት ተግብረው ደግፈው ወደ ውጤት የማምጣት ትልቅ ስራ የሰሩ በመሆናቸውና እኔንም እንደ አመራር አክብረው አመራሬን ተቀብለው መተግበር ትልቅ ዋጋ የሚሰጠው ስለሆነ ለነበረን ጊዜ እጅግ አድርጌ ላመሰግን እወዳለሁኝ። መልካም የስራ ጊዜ ይሁንላችሁ ማለት እወዳለሁ። የመጡትም አመራር ብዙ የስራ ልምድ ያላቸው፣ በተለያየ ደረጃ ላይ ሕዝብና ሀገራቸውን ያገለገሉ ናቸው። ስለዚህ ልክ እኔን በደገፉበት፣ አመራሬን ተቀብለው በተገበሩበት ደረጃ እንዲሁ አዲሱ አመራርንም ተቀብለው ቶሎ ብለው ሽግግሩ ምንም አይነት የስራ ክፍተት እና ጊዜ ሳይወስድ ወደ ተግባር ለመግባት የሚያስችል እንቅስቃሴ እንዲያደርጉ፣ እንዲደግፉ፣ እንዲቀበሉ፣ እሳቸውንም መልካም የስራ ጊዜ እንዲሆንላቸው ምኞቴ መግለጽ እፈልጋለሁ። እየሄድኩበት ያለውን ጠቅላይ አቃቤ ሕግ መስሪያ ቤትም ጥሩ የስራ ጊዜ አብሮን ይኖረናል፣ እንሰራለን። በጋራ ነው የሚሰራው ማለት እወዳለሁ።
ክቡራንና ክቡራት ተመልካቾቻችን፣ በሁለት ተከታታይ ሳምንታት ስትመለከቱ የቆያችሁት ከቀድሞ ከገቢዎች ሚኒስቴር ሚኒስትር ክብርት ወይዘሮ አዳነች አቤቤ ጋር፣ የአሁኗ ደግሞ የጠቅላይ አቃቢተ ሕግ ናቸው። ከእሳቸው ጋር የነበረን ቆይታ በገቢዎችና ጉምሩክ አሰራር እንደዚሁም በብልጽግና ወይም ገዢው ፓርቲን የተመለከቱ ጉዳዮችን፣ ከሕግ አግባብም ጋር የተያዙ፣ ከሕግ የበላይነት ጋር የተያዙ በርካታ ልምዶቻቸውን ያካፈሉበትና ተሞክሯቸው ደግሞ ውጤታማነታቸው ምናልባትም ብዙዎች እንደምትሉት የለውጡ አመራር ማሳያ ከሆኑት መካከል ይጠቀሱ ይባል እሳቸው ናቸው በምትሉት ልክ መሆናቸውን በተግባር ያረጋገጡበትን ቃለ ምልልስ ነው የሰጡን። እዚህ ድረስ እንድንገኝ መልካም ፈቃዳቸው ሆኖ ይህን ቃለ ምልልስ ስለሰጡን በእናንተ በውድ ተመልካቾቻችን ስም ከልብ ነው የማመሰግነው። ሳምንት ደግሞ ስንገናኝ በተመሳሳይ ሰዓት ይሆንና በሌላ እንግዳ በአዲስ ርዕሰ ጉዳይ ይሆናል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን። ክብርት ወይዘሮ አዳነች አቤቤንም በተመልካቾች ስም አመሰግናለሁ። እንደዚህ ነው የሚባለው እንግዲህ በዛው እሺ፣ በጣም አመሰግናለሁ።
እኔም አመሰግናለሁ።